የራቀ ሰፈሬን ጠንክሮ አጠራጥሬን ምክንያት ፈልጎ። ውርደቴን በክብር ሐዘኔን በደስታ ታሪኬን ለወጥከው፣ ክበር የኔ ጌታ፣ ንገስ የኔ ጌታ፣ ክበር የኔ ጌታ፣ ንገስ የኔ ጌታ። እነኛን ዘመናት ባንተ ተሻግሬ አልሞትኩም በሕይወት አለው እስከ ዛሬ። እነኛን ዘመናት ባንተ ተሻግሬ አልሞትኩም በሕይወት አለው እስከ ዛሬ። ቀሪውን ዘመን እምባ ያለቀስኩት ሁሉ ዘመን ቆጥሮ መጣ ጌታ እንደ ቃሉ። ዛሬም ቢሆን ነገ እታገስሃለው፣ እንደማትተወኝ እኔ አምንሃለሁ። ዛሬም ቢሆን ነገ እታገስሃለው፣ እንደማትጥለኝ እኔ አምንሃለሁ። አይረሳህም አይጥልህም ጌታ ለዘላለም፣ አይረሳህም አይጥልህም ጌታ ለዘላለም። ሰላም ሰላም፣ እንዴት ናችሁ? ሰላም ለእናንተ ይሁን። በያላችሁበት ስፍራ የእግዚአብሔር ሰላምና ጸጋ ብዝት ትርፍ ይበልላችሁ። እንዴት ናችሁ? ደህና ናችሁ? እንኳን በደህና መጣችሁ ወደ ዩቲዩብ ቻናሌ። እንዴት ናችሁ? ለዩቲዩብ ቻናሌ አዲስ የሆናችሁ subscribe እና like፣ share በማድረግ አበረታቱኝ ማለት ነው። እንዲሁም ቤተሰብ የሆናችሁ ደግሞ like እና share በማድረግ አበረታቱኝ። እንድታበረታቱኝ ዘንድ በአክብሮት እጠይቃለሁ። በጣም የሚባርክ መዝሙር ነው። ከዚህም በፊትም ተባርከንበታል እና እንዴት ናችሁ እናንተ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እንዲሁም ደግሞ አዳዲስ ቪዲዮችን ይዤ እንድመጣ እንድታበረታቱኝ ዘንድ በአክብሮት እጠይቃለሁ ማለት ነው። ውድ የምወዳችሁ የማከብራችሁ ቤተሰቦቼ፣ በተረፈ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ አለሁላችሁ ማለት ነው። ባለፈው ማለት ነው part 13 ክፍል 13ን ስንማማር ነበር። ዛሬ ደግሞ ክፍል 14ን የምንማርበት ጊዜ ይሆናል ማለት ነው። የምወዳችሁ ማከብራችሁ ውድ ቤተሰቦቼ በጥሞና ተከታተሉኝ። እንዳልኳችሁ part 14 ክፍል 14 ነው የምንማረው። በጥሞና ተከታተሉኝ ማለት ነው። በጥሞና ተከታተሉኝ። ያገኘሁት ክፍል መዝሙረ ዳዊት ምዕራፍ 18 ከቁጥር 1 ጀምሬ እስከ 7 ያለውን አነባለሁ ማለት ነው። እንደዚህ ይላል። በጌታ ስም አነባለሁ። ብንማር ለራሳችን ነው፣ እንጠቀምበታለን። መዝሙረ ዳዊት ምዕራፍ 18 እንዲህ ይላል ከቁጥር 1 ላይ ማለት ነው። በጌታ ስም አነብላችኋለሁ። ጉልበቴ እግዚአብሔር ሆይ እወድሃለሁ። እግዚአብሔር አለቴ መጠጊያዬና ታዳጊዬ ነው። አምላኬ የምሸሸግበት አለቴ ነው። እርሱ ጋሻዬ፣ የአንድነቴ ቀንድና አምባዬ ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የሞት ገመድ አነቀኝ፣ የጥፋትም ጎርፍም አጥለቀለቀኝ። የሲኦል ገመድም ተጠመጠመብኝ፣ የሞት ወጥመድም ተጋረጠብኝ። በተጨነኩ ጊዜ እግዚአብሔርን ጠራሁት፣ እንዲረዳኝም ወደ አምላኬ ጮኽኩ። እርሱም ከመቅደሱ ድምፄን ሰማ፣ ጩኸቴንም ከፊቱ ደረሰ፣ ወደ ጆሮውም ገባ ይላል። ቁጥር 7 ደግሞ እንዲህ ይላል፣ ምድር ተንቀጠቀጠች ተናወጠችም፣ የተራሮችም መሰረት ተናጋ፣ ጌታ ተቆጥቷልና ተንቀጠቀጡ ይላል። ቁጥር 1ን ልድገምላችሁ ማለት ነው። እንዲህ ይላል፣ ጉልበቴ እግዚአብሔር ሆይ እወድሃለሁ፣ እግዚአብሔር አለቴና መጠጊያዬ ታዳጊዬ ነው። አሜን። ክብር ለእግዚአብሔር ይሁን እና እግዚአብሔር ምን አለቴ፣ መጠጊያዬ፣ ታዳጊ ነው። በተጨነቃችሁ ጊዜ፣ ግራ በተጋባችሁ ጊዜ፣ እግዚአብሔርን በተጣራችሁበት ሰዓት መቼም አሳፍሯችሁ አያውቅም። እኔም ብሆን አፍሬ አላውቅም። እግዚአብሔር ይመስገን ስለ ሁሉ ነገር። እና መጠጊያችን፣ አምባችን፣ ታዳጊያችን ማን ነው? እግዚአብሔር ነው። ከእርሱ በቀር ለእኛ ማንም የለም የሚረዳን፣ አቅም ጉልበት የሚሆነን፣ በተጨነቅንበት ሰዓት፣ ግራ በተጋባንበት ሰዓት የሚደርስልን ማን ነው? እግዚአብሔር አምላክ ነው። ውዶችዬ፣ ከእርሱ በቀር ለእኛ ማንም የለንም። ብንማር ይጠቅመናል። መጽሐፍ ቅዱስ ብናነብ ይጠቅመናል። መማር ይጠቅመናል እንጂ እኛን አይጎዳንም ማለት ነው። ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። በቀጣይ ቪዲዮ እንድመጣ አበረታቱኝ። መልካም ቆይታ ውዶችዬ።